ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የአዲስ ዓለም ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ዛሬ እንግዲህ በጣም ደስ በሚል ፊት ለፊት በምታዩት በመዳሜ surprise ተደርጌያለሁ። ፊት ለፊት የምታዩት መዳሜ ናትና ዛሬ birthday ሽ ነው ብላኝ እንግዲህ ያልፉ ነበረ። በነገራችን ላይ ያው የሰውን ደስታ የሚያስደስታ ሰው ስለሆነች እንግዲህ ማለፍ የለበትም በሚል surprise አድርጋኛለች ማለት ነው። በመግቢያው ላይ እንደምታዩት ላፕቶፖች፣ አበባዎች እንዲሁም ኬክ በጣም ደስ በሚል ሁኔታ ለመጀመሪያ ጊዜ surprise ተደርጌያለሁ ማለት ነው። እና መዳሜ ነይ ነይ ልቀፍሽ፣ ለሰዎች ላሳይሽ አንቺ ደግ ሴት ብዬ ደግሜ ደግሜ እየጠራኋት ነው። አበባውን ያዢ ብላ እንግዲህ እያለችኝ ትገኛለች ማለት ነው። በእውነት ለሁላችሁም እንደሱ አይነት መዳም ይስጣችሁ። በቃ ምን ልበላችሁ በየደቂቃው ነይ እያልኳት ነበረ ማለት ነው። እና በእውነት በጣም ደስ ብሎኝ ለመጀመሪያ ጊዜ በቃ እንደዚህ እኔ በማንም surprise ተደርጌ አላውቅም በነገራችን ላይ ማለት ነው። እና በማንም ያው ስጦታ ተሰጥቶኝ አላውቅም እና በሷ በዚህ ልኩ surprise መደረጉ በጣም እኔ ደስ ስላለኝ ላፕቶፕ ገዛችልኝ። እንዲሁም ኬኩ እያሳየኋችሁ ነበር ኬኩ ራሱ እና ምን ልበላችሁ እግዚአብሔር እንግዲህ ይባርክሽ እያልኳት ደግሜ ደግሜ እየጠራኋት ነበረ። ስለዚህ እግዚአብሔር ለእናንተም እንደዚህ አይነት መዳም ይስጣችሁ ነው ምለውና እግዚአብሔር አንዳንድ ጊዜ የሚሰጠን ሰዎች የካሳ ሰዎች ያደርግልናል ማለት ነው። እና እኔ በጣም ነው እየተደሰትኩባት። እኔ ምን እንደምላችሁ አላውቅም በእውነት ማለት ነው። እና አንዳንድ ጊዜ እግዚአብሔር በሕይወታችን የሚሰጠን ሰዎች የካሳ ሰዎች ናቸው ማለት ነው። ትላንት እንግዲህ ሁላችንም ባለፍንበት መንገድ እኛ ስለምናውቀው ያንን አስረስቶ እግዚአብሔር ደግሞ መልካም ሰዎች ዛሬ ሲሰጠን የምናመሰግንበት አንደበቶች ራሱ ያጥሩናል ማለት ነው። ያንን ሰው የምንገልጽበት ነገሮች በፍጹም ያጥሩናል ማለት ነው። እና እግዚአብሔር እንግዲህ ረጅም ጤና እንዲሰጣት፣ እንግዲህ አንድ ልጅ ነው ያላት እና በልጆች እንዲባርካት ምኞቷ በጣም ብዙ ስለሆነ እግዚአብሔር ያለችውን ሁሉ እንዲሆንላት ነው ምኞቴ ማለት ነው። እና በዚህ መልኩ እንግዲህ ልብሱና አበባው የሚገርም ነው፣ የሚመሳሰል ነው። ልብሱም ከራሷ ነው ከማንም አይደለም። እና ተመሳሳይ ነገሮች እኔ ምንም ያላሰብኩትን ነገር ነው ያደረገችልኝ ማለት ነው። የኬኩ ቀረብ አድርጌ እያሳየኋችሁ ነው፣ ሻማዎቹ እያነሳሁት ነው። እና በጣም የሚጣፍጥ ነው ኬኩ። ብቻ አላውቅም፣ ሁሉ ነገሩ ያምራል፣ በጣም ያስደስታል። አስቡ ማለት የሁን የራሴ ሰው ብላችሁ ከምትጠብቁትን ሰው የማታገኙትን ነገር ደግሞ ፈጽማችሁ ከማትጠብቋቸው ሰዎች ደግሞ የሚሆኑላችሁ ነገር ስታስቡት በጣም ነው ደስ የሚለው ማለት ነው። እና እውነት ለመናገር እንዳልኳችሁ ለመጀመሪያ ጊዜ ነው እንግዲህ ይኸው እኔ ኬኩን ሳነሳሳ ቢላዎች ምንን አመጣችልኝ ማለት ነው። እና እዚህ ጋር stand ላይ አድርጌው ነበረ ስልኬ። ብቻ እኔ ምን እንደምላችሁ አላውቅም። ኬኩ ራሱ አላወጣሁትም እዛው የእንትን የቆረስኩት ማለት ነው። እና የኔ ደስታ ነበረ እሷ እያጓጓት የነበረ ድምፄ ነበረ እኮ ድምፄ ያኔ ጉንፋን ስለያዘኝ ድምፄ ተዘግቶ ነበረ፣ ምንም አይሰማም። ለዛ ነው አሁን እያወራሁበት ያለው እንጂ እሷንም ሳመሰግናት የእሷን ምላሽ እንግዲህ ታዳምጡት ነበረ እና ትንሽ እኔ ጉንፋን ስለያዘኝ ነው mute አድርጌ record ማደርግላችሁ ማለት ነው። እና እግዚአብሔር እንግዲህ የልባችሁን መሻት አውቆ ይስጣችሁ። እግዚአብሔር ነው የምላችሁ። ይህ ላፕቶፕ እንግዲህ በተናገርኳት በሁለተኛ ቀን ነው order አድርጋልኝ ያመጣችው። እያያችሁልኝ አበባው በጣም ነው ደስ የሚለው። ላፕቶፕም ይኸው እንደምታዩት ነው። ኬኩንም እና ያው እያሳየኋችሁ እገኛለሁ። እንግዲህ አዲስ ነው።
ይኸው ገና አሁን የከፈትኳችሁ እንደምታዩት ከነ ሁሉ ነገሩ ከነ ቻርጁ ምኑ ሁሉ ነገሩ አሁን ነው እንግዲህ ከፈትኩት ማለት ነው እንደምታዩት። እና ያው እግዚአብሔር ያላሰባችሁትን ለሁላችሁም ይስጣችሁ ማለት ነው። እና አንዳንድ ጊዜ እኛ ሀሳብ ኖረን ባደርገው ቢሆንልኝ ብለን የምናስበው ነገር የሚያሳካልንን ሰው እግዚአብሔር ይሰጠናል። እና እንደኔውም ለእናንተ የሚያሳካላችሁን ሰው እግዚአብሔር አምላክ ይስጣችሁ ብዬ እመኛለሁኝ። እና እንግዲህ ላፕቶፕ መግዛት እኔም ሀሳብ ነበረኝ፣ መች እንደሆነ አላውቀውም እንጂ ሀሳብ ነበረኝ። እግዚአብሔር ደግሞ እንግዲህ ሀሳቤን ግለጪ፣ ያንቺ ነገር የሚያሳካልሽ ሰው አለ እንዳለኝ ያህል በሶስተኛ ቀን በሁለተኛ ቀን እንደዚህ ላፕቶፔን አምጪልኝ ብላኝ ክላሷ ሄጄ ላፕቶፕን ሳመጣላት አልኳት። ዝም ብዬ ለካ እንደ ስልክ ነው አይደለም ላፕቶፕ ምናምን አልኳት እንደ ቀልድና፣ አዎ ምነው አለችኝ። አይ እኔ ልገዛ እፈልግ ነበረ አልኳትና ልደትሽ መች ነው ምናምን ስትለኝ አለፈው እኮ መዳም ልደቴማ አልፏል ምናምን አልኳት። እና እስከ ይኸው ለመብላት እንግዲህ መጥቻለሁ ማለት ነው። ያ ሰሞኑን እውነት ለመናገር ጉንፋንም ይዞኛል፣ እኔም ተቀይሬያለሁ ፊቴ ምናምን ተቀይሬያለሁ እውነት ለመናገር። እና ያው ያንን ህመሜን ያስረሳችልኝ የሚገርማችሁ ነገር ያንን ህመሜ ሰላም አጥቼ ነበረ ሰሞኑ ድምፄ ምናምን ተቀያይሮ እና ያንን ነገሬ ነው ያስረሳችኝ። ደስታ አያችሁ ብዙ ነገራችሁን ያስረሳል ማለት ነው። እና ያስጨነቃችሁ ነገር ያስከፋችሁ ነገር የሆነ በቃ እስር ቤት ያላችሁ የሚመስላችሁን ነገር እግዚአብሔር ደግሞ ደስታን የሚሰጣችሁ ሰው ይልክላችኋል። እና ደስታዬን መለሰችልኝ። እንግዲህ ያንን ስለ ላፕቶፕ በነገርኳት ጊዜ ነው ልደትሽ መች ነበረ እንዴት ነው ስትለኝ ነው እና አልፏል ምናምን ብዬ ነገርኳት። ለምን አለፈ እንዴት ስትል አይ የእኛም አመት በዓል ነበረ የእናንተም እንደዛው ነበረ፣ ስለዚህ ስለ ሁሉም ነገር ስለማደርሽ ብዬ ነው እና አይ መሆን የለበትም በሚል እንግዲህ ያው አስደሰተችኝ። እዚህ ጋር እያሳየኋችሁ ነው፣ እየነገርኳችሁ ነው። በጣም ደስ ብሎኛል። ደስታዬ ወደር የለውም። ታውቃላችሁ አንዳንድ ጊዜ normal ነገር ራሱ ሲደረግልን፣ በነገራችን ላይ ታውቃላችሁ አብዛኞቻችን ሲደረግልን ገና አይደለም መልካም ንግግር የምንፈልግ ሰዎች ከነሱ ምላሻቸው መልካም ንግግር ነው የምንፈልገው። አብዛኞቻችን ከስንት አንዳችሁ የሆነ በእነሱ ነገር ለእኛ ቢያደርጉልን ብላችሁ የምትመኙት፣ ምክንያቱም ከዚህ በፊት ያሳለፍኳቸው ቤቶች ላይ ብዙ ነገር ስላየሁኝ እኔ መልካም ንግግር ነው የምንፈልገው። አንዳንድ ቦታ ደግሞ እንደዚህ መልካም ሰዎች ይሰጠንና ያስደስተናል። እዚህ ጋር ስለሱ እያልኳችሁ ነበረ ምናምን ያው እግዚአብሔር የካሳ አምላክ ነው እያልኳችሁ ነበረ። እግዚአብሔር ይክሳል። ትላንት ባለቀሳችሁ ልክ፣ ትላንት ባስጨነቃችሁ ሰዎች ልክ እግዚአብሔር የእነሱን ምላሽ በመጨረሻም ይክሳል እያልኳችሁ እየነገርኳችሁ ነበረ። እንብላ ኬኩም እያልኳችሁ እና እንደዚህ ያልኩኝ ነበረ። እንግዲህ ፕሮግራምን በራሴ ጊዜ እያወራሁኝ የነበረ። አንዳንድ ጊዜ እግዚአብሔር ይመስገን ስለ ሁሉም ነገር ማለት እንችላለን እና እጅግ ደስ ያሰኛል በእውነት በማታውቁት ሰው። እንግዲህ እኔና እነሱ እዚህ ጋር የምንገናኘው እነሱም ጉልበታችን እኛም ደግሞ ገንዘባችን ብለን የመጣ ነው። ነገር ግን እግዚአብሔር አንዳንዴ አሳልፎ ይሰጣል። እናት የሆኑ አባት የሆኑ ሰዎች ይሰጠንና የሆነ ያስደስተናል ማለት ነው። በእውነት ነው የምላችሁና ብቻ ስለ ሁሉ ነገር እግዚአብሔር ይመስገን። እኔ ማለት አንዳንድ ጊዜ ቃላት ያጥረኛል እና አምናም እንደዛ ቪዲዮ ሰርቼላችኋለሁ፣ live ገብቼ ነበረ በአጋጣሚ። አሁናም እንደዛው Samsung A22 ሰጥታኛለች ማለት ነው። አምናም እንደዛው ለልደቴ እና አምና በድንገት ስለነበረ ይሄም ደግሞ ስላለፈ አጎልታው አሳምረው አስደስታኛለች ማለት ነው። እና እግዚአብሔር እንግዲህ ብዙ ነገር ስለምትመኝ ብዙ ነገሮች የልቧን እንዲሰጣት ነው ምኞቴ እኔ በበኩሌ ማለት ነው። በእውነት ለሁላችንም የካሳ አምላክ መጨረሻችን ሲያሳምርልን ደስ ይላል። እግዚአብሔር የሁላችንም ካሳ ይካሰን፣ የሁላችንም መጨረሻ ያሳምርልን ብዬ ነው እኔም የምመኘው ለሁላችንም ማለት ነው። እና እኔ በበኩሌ በጣም ደስ ብሎኛል፣ በጣም ደስ ብሎኛል። የምለው ነገር ራሱ የለኝም ማለት ነው። እና አንዳንድ ጊዜ ያው እግዚአብሔር ይመስገን ስለ ሁሉ ነገር በማለት ነው ነገሮችን ማለፍ የምንችለው። እና እግዚአብሔር ይስጣት፣ ጨምሮ ይስጣት፣ ለምትፈልገው ለምትመኘው ነገር ሁሉ እግዚአብሔር ይስጣት ብዬ ነው ምኞቴ ሀሳቤ ማለት ነው። እና እንግዲህ አንድ ልጅ ነው ያላት እንዳልኳችሁ፣ እግዚአብሔር በልጆች እንዲባርካት ነው እኔ ምኞቴ፣ በእውነት ነው የምላችሁ። እና ያው ስለሚገባት፣ ብዙ ነገር ስለሚገባት፣ መልካም ሰዎች፣ መልካም ያደረጉልን ሰዎች ሁልጊዜ የእነሱ መልካም ነገራቸውን እንመኛለን ማለት ነው። አይደለም የበደለን ሰው ራሱ በደልን በበደል መመለስ የለብንም አይደለም የምንለው። መልካም ላደረጉልን ሰዎች አልኳት እኮ እኔ ምንም ምሰጥሽ ነገር የለም፣ እግዚአብሔር ሁሉም ነገር ይስጥሽ ነው ያልኳት። እና ሰው ያለው ስለሚሰጥ እኔ ያለኝ ምስጋና ብቻ ስለሆነ ማለት ነው። እና ያለኝን ነገር እንደዛ ብያታለሁ። እኔም ደስተኛ ስለሆንኩኝ ነው ባንቺ የሚል ምላሽ ነበር የሰጠችኝ። እና እግዚአብሔር አምላክ እንግዲህ ይባርካት ብዬ ነው ምባረካት ማለት ነው። እግዚአብሔር እንግዲህ መልካም የሚያደርጉ ሰዎችን ይባርካል፣ ምንም አያሳጣቸውም። አንዳንድ ጊዜ በሚያስለቅሱንም ልክ ደግሞ የሚያስደስቱን ሰዎች ይሰጠናል ማለት ነው። እና እግዚአብሔር መጨረሻ ላይ በእሷ ቤት ስላኖረኝ ስለ ሁሉ ነገሩ እግዚአብሔር ይመስገን። ምክንያቱም ትናንትና ከባድ ጊዜያቶችን አሳልፌያለሁ፣ በብዙ መንገዶች ተጎድቻለሁ እውነት ለመናገር። እና መጨረሻ ጊዜ ደግሞ እግዚአብሔር ሲክስ በጣም ያስደስታል። ምንን ጊዜ እግዚአብሔር ነገሮችን የሚያዘገየው ለመልካም እንደሆነ ማወቅ አለብን። እና እግዚአብሔር ከፊታችን ከባድ የሆነ ነገር እንድናሳልፍ የሚያደርገን ከኋላችን ያለው ነገር ልናመሰግን ስለሚፈልግ ነው። እና ያው በጣም ተደስቼ ነበረ። ሁሉ ነገሩ በጣም አስደስቶኛል። እኔ አልኳችሁ እኮ በማንም እኔ surprise አድርጌ እንደዚህ ስጦታ ተሰጥቶኝ ምናምን ማቆ ነገር የለም። እና በቃ እኔ ደስ ስላለኝ ነው፣ በጣም ደስ ብሎኛል። በሷ ተደስቻለሁ። እና እግዚአብሔር እንግዲህ ያው ስራዋን የሚባርክላት መቼም ሰርታ ነው ሁሉም ነገር የምታደርገው እና ስራዋ ይባርክላት። በነገራችን ላይ ልቧ መልካም ስለሆነች ብዙ ነገሮች መልካም ነገሮች እየሆነላት ነው እኔ የማየው ማለት ነው። እና መልካምነቷ በጣም ብዙ ነው። ለእኔ ብቻ አይደለም በነገራችን ላይ ለማንም ሰው መልካም ነው። እና እግዚአብሔር አምላክ እንግዲህ ምኞቷን ያሳካላት፣ የምትፈልገው ነገር ሁሉ ይስጣት። ከማመስገን ውጪ ምንም ማድረግ ስለማይቻል ነው ውዶች፣ እያመሰግናለሁ። Share፣ like አድርጉ፣ subscribe አድርጉ። አመሰግናለሁ ስለነበረን ቆይታ ሁሉ።